ተዋሕዶ ቤተክርስቲያን አስተምሮ ወረቀት ላይ ያለ ሳይሆን በሕዝብ ሕይወት የተገለጠ ነው። በዚህ የተነሳ በዘመነ አብርሆት በአውሮፓ የተወለደው የቅኝ ገዢዎችና የባሪያ ፈንጋዮች እንዲሁም ሌላ ሃይማኖትን በሰይፍ የሚያስፋፉ ሰዎች ሞክረው የተወሰነ ቢሳካላቸው ሙሉ በሙሉ አልተሳካላቸው። በተለይ በአድዋ ላይ ሲወድቁ እና የሀሳባቸው ከሽፎ ጥቁር ሁሉ እንደ ምልክት ሲጠቀምበት ቂም ይዘው ነበረ። በዛ ቂም መሰረት ጣሊያንን ወክለው ሁለተኛ ዙር አጥቅተውናል፣ መርዝ ነስንሰውብናል፣ ንጉሱ ተሰደዋል። ከዛ ግን ሲመለሱ በሰማይ የመጣውን በሰማይ መመለስ ባለመቻላችን፣ አይሮፕላን መስራት ባለመቻላችን፣ እውቀት በማጣታችን ስለሆነ ትምህርት ቤቶች ከፍተን እኛም ብንሰለጥን ይሻላል የሚል ሀሳብ ንጉሱ ትምህርት ቤት ከፍተው የመጀመሪያውን ትምህርት ቤት እነዛው መርዝ በነሰነሱብን ሰዎች መምህርነት እንዲዘጋጅ፣ ካሪኩለም እንዲዘጋጅ አድርገው ኢትዮጵያን የሚጠላ፣ ቤተክርስቲያንን የሚጠላ፣ ምክንያቱም ቤተክርስቲያን ተኳሽ ቀዳሽ፣ ሀገሩን የሚወድ፣ ምድራዊ ርስቱን የሰማይ ርስቱ መወጣጫና መጠበቅ ያለበት ከእግዚአብሔር እንዳገኘው የሚያምን፣ የቅዱሳን አጽም ያለባትን ሀገር የሚያከብር፣ አፈሯን፣ ወንዟን፣ ተራራዋን ሳይቀር የሰው ልጅ የሚያከብር ሕዝብ የፈጠረችው፣ ተቀላቢ ሰራዊት ሳይሆን ራሱ እያረሰ እየነገደ ኖሮ ችግር ሲመጣ የሚዘምት ሰው የፈጠረችው እሷ ነች። ያን የሚዘምት ሰው የሚጠራ ንጉሥ ቀብታ ተቀባይነት እንዲያገኝ በእግዚአብሔር ስም እንዲሰራ ያደረገችው እሷ ነች። ስለዚህ ሶስት ነገር እናጥፋ፣ ዘውድን፣ ንጉስን፣ ቤተክርስቲያንና ሰራዊት የሆነ ገበሬ እናጥፋ የሚል ነው። ይህን በማድረግ በዚህ በዩኒቨርሲቲ ትምህርት በኩል እንግዲህ አብዮቱን አምጥተዋል። አብዮቱ ገነት ያመጣል ተብሎ፣ ኮሚኒዝም ሀገሪቷን ገነት ያደርጋል ብለው ሕፃናት ናቸው ዩኒቨርሲቲ ተማሪዎች፣ ንጉሳቸውን ገለው ጳጳሳቸውን አንቀው ጀመሩት። ግን ቀይ ሽብር ነጭ ሽብር እያለ መተላለቅ እንጂ ገነት አልመጣም። እና ገነት ካልመጣ እንግዲህ ለምን የየሰፈራችንን ሰው ነፃ እናወጣም ብለው የኦሮሞ ነፃ አውጪ፣ የትግሬ ነፃ አውጪ፣ የወላይታ ነፃ አውጪ፣ የኦጋዴን ነፃ አውጪ እያሉ ደግሞ በየሰፈሩ ተበተኑ። ነባሩን መሰረታቸውን ከነቀሉ በኋላ የሚይዙት ሲያጡ በተውሶ ያመጡትን ኮሚኒዝም ወደ ሰፈርና ወደ ዘር አወረዱት ማለት ነው። የመጀመሪያው ዓለም የወዛደሮች ትሆናለች ብሎ ሰውን ሁሉ አንድ የማድረግ አይነት ጠባይ ነበረው። ሁለተኛው ግን ሰፈራችንን ነፃ እናውጣ ብሎ ዘቀጠ ማለት ነው። ሁለቱም ስህተት ነው። ያ ነው ዘር ሆኖ ሲመጣ ኦርቶዶክስን ጠላት አድርጎ የተነሳውና አሁን ስልጣን ላይ ያሉ ሰዎችም ቢሆኑ፣ ተፎካካሪዎቻቸውም ቢሆኑ፣ ስልጣን ላይ የሌሉት ፖለቲከኞች ቢሆኑ ፊት ለፊት መናገር ለስልጣናቸው አደጋ ስለሆነ ነው የሚደብቁት እንጂ ከፍተኛ ኦርቶዶክስ ጠል ናቸው። በንግግራቸው ይታወቃል። ዶግማዋን አያከብሩም። ቢያከብሯት ኖሮ እሷ ያወገዘችውን ያወግዙና ሕግ ያስፈጽማሉ እንጂ ተደራደሩ አይሉም። መለየት አለመቻል ሳይሆን ጥላቻቸውን ነው የሚገልጡት። በእርግጥ እና በዶግማ የተጻፈ ከሐዋርያት የወረስነው እግዚአብሔር የነገረንን መንገድ በድርድር አሻሽሉት ይሉናል። ሊበራሊዝም ይሄ የምዕራባውያን፣ በምዕራብ ዓለም እንግዲህ ዶግማ የለም፣ ሁሉ ነገር ሊበራል ነው፣ ሰው ሁሉ ይሞክራል። ለዛ ነው ሶዶምን ምንም ወንድ ሴት ማድረግ፣ ሴትን ወንድ ማድረግ፣ ትልቅ ቦምብ ሰርቶ ሰው ሀገር ላይ ማጣል ሁሉ የሚፈቅድ ሕሊና ያበጁት የሚመራ ቋሚ ዶግማ ሃይማኖታዊና የእግዚአብሔር ሕግ ስለማይከተሉ ያንኑ ቤተክርስቲያን ውስጥ ለማምጣት የሚሞክር ፖለቲካ ነው ኢትዮጵያ ውስጥ ያለው። በተለይ አሁን ስልጣን ላይ ያለው የብልጽግና መንግስት ፈጽሞ የብልጽግና ወንጌልን ስለሆነ የሚከተለው ቁስ ላይ ስለሚያተኩር መንፈሳዊና ቀዳማዊ ነገር ሁሉ ያሳምመዋል ይመስለኛል። ንግግራቸው ሁሉ እንደሱ ነው። ተደራደሩ፣ በእግዚአብሔር ሕግ መደራደር ምን ማለት እንደሆነ ራሱ ግልጽ አይደለም። እና እነዚህ ሰዎች ወይ ጤንነት ይጎላቸዋል ወይንም ጥላቻቸው የሚያስቡትን ሁሉ አሳጥቷቸዋል ብዬ አስባለሁ። እኔ ያን ያህል ነው የማስበው። አሁን እኔ ፋንታሁን በዘመኑ የዘር ክፍፍል ኦሮሞ ነኝ። እሺ፣ ሰላሌ ነኝ። ሽመልስ አብዲሳ የሚነግረን ኦሮሞማ የተለየ ነው፣ ከሃይማኖቶች ሁሉ ይበልጣል ነው ያለው። እሱ ነው ያለው፣ እኔ አላልኩም። Jarana jarana በአደባባይ ነው ያለው፣ በቴሌቪዥን በኦቢኤን ነው ያለው። እሱ ደግሞ የራሱ ንግግር ሳይሆን የፖሊሲ የመንግስት ፖሊሲ ነው የሚናገረው። የብልጽግና አባል ነው፣ የክልል መሪ ነው። እኔንም ይመራኝ እሱ ነው። Jarana afaan Yihuudii fi afaan Arabaa biyya fixee jira. Oromummaan amantoota kana hunda ol ta'uusaa jala murree lafa keenyee jirra ማለት ኦሮሙማ ከነዚህ እምነቶች በላይ ሁሉ መሆኑን ወስነን ያሳደርነው ነገር ነው ብሎ ፖሊሲ መሆኑን ነግሮናል። አንድ ነገር ከሃይማኖት ይበልጣል ከተባለ ራሱም ሃይማኖት ነው ማለት ነው። ራሱም ሃይማኖት ነው፣ ይበልጣል ነው የተባለው ጭራሽ። ስለዚህ ይሄ አዲስ ሃይማኖት ነው። እኔን የማይወክለኝ አዲስ፣ እኔ ኦርቶዶክስ ኦሮሞ ነኝ። እኔን የማይወክለኝ አዲስ እምነት በፖለቲካ የሚራመድ አለ። ለዛ እምነት የሚስማማ ክርስቶሳዊ ያልሆነ በኦርቶዶክስ ስም የሚሰራ የጣዖት አገልጋይ ካህን ነው መመስረት የፈለጉት። ለዛ ነው ጣዖት ነው ያልኩት። ኦሮሙማ ኦሮሞን አይወክልም። ትግራዋይነት የሚል ነገር ካመጣ ሰሜኑ ትግራይን አይወክልም ህዝቡን። አማራነት የሚል ሌላ ጠባብ ነገር አማራን አይወክልም።
ሲዳማነት ካለ ሰው ሲዳማን አይወክልም። የፖለቲካ ልሂቃን በአእምሯቸው ፈጥረው ርዕዮተ ዓለም አድርገው ህዝብን አስከትለው ስልጣናቸውን ለማቆየት የፍልስፍና ፍለጋ ውስጥ ሲዳክሩ፣ ሰውን የሚያሳምን ፍልስፍና ሲያጡ በንዑስ ማንነት የብሔር ስም ልክ አዲስ ምናባዊ ሃይማኖት ፈጥረው ሁሉን ሲያያይዝ የኖረ ሃይማኖትም ሰንሰለት መቆራረጥና የራሳቸውን መንጋ አስከትለው ማጥፋት የፈለጉትን ህዝብ ክፍለ ህዝብም ሆነ ሃይማኖት የሚያጠፉበት አደገኛ ጣዖት ነው። አደገኛ ጣዖት ነው። ይሄ ለኦሮሞ ብቻ አይደለም የሚሰራው፣ ለትግራይም ይሰራል፣ ለአማራም ይሰራል፣ ለሲዳማም፣ ለወላይታም፣ ለፈለግሽው ሰው ይሰራል። ከሃይማኖት የሚበልጥ ማንነት የሚያመጣ ማንኛውም ፖለቲከኛ ጣዖት አምላኪ ነው። እነሱን የሚከተል ሰው ካህን ከሆነ የጣዖት ካህን ነው። በዛ መልክ ነው መታየት ያለበት። እኔ አይደለሁም ያልኩት፣ ራሳቸው ናቸው ያሉት። ይጽፋሉም እኮ ኦሮሞማ ከሃይማኖት ይበልጣል፣ ትግራዋይነት ከሃይማኖት ከኦርቶዶክስ ይበልጣል፣ ሃይማኖት ሊቀየር ይችላል፣ የእኛ ዘር ግን አይቀየርም የሚሉ እኮ ሰባኪዎች ስልጣን የያዙበት ዘመን ነው። ፖለቲካ የሚመሩበት የጉድ ዘመን ነው። የጉድ ዘመን ነው። አዲስ ኪዳን ተምረን 2000 ዘመን ካሳለፍን በኋላ፣ በእስልምና 1400 ነው ምናምን ዓመት ካሳለፍን በኋላ ሰው የራሱን ጣዖት ለስልጣን ሲል ፈጥሮ ህዝብ የሚከፋፍል ከሆነ ያን የሚያገለግሉ ካህናት ሁሉ በቋንቋ ስም ያሳብባሉ እንጂ ካህነ ጣዖታት ናቸው። ለምሳሌ ይሄ ነገር ጣዖት መሆኑ የሚታወቀው ማውገዝ ማለት የፖለቲካ እርግማን ማለት አይደለም። ማውገዝ ማለት በአፈ መንፈስ ቅዱስ የክህነት ስልጣን ያለው ሰው፣ የክህነት ስልጣን ደግሞ የሚገኘው ከኢየሱስ ክርስቶስ ለሐዋርያት ተሰጥቶ ሐዋርያቱ ለሚቀጥሉት እየሰጡ እየተወራረሰ የመጣ መበጠስ ካጋጠመው የማይኖረን የሰማይ የመንፈስ ቅዱስ ስልጣን ማለት ነው። ያ ሰይፍ ነው። ያ የመንፈስ ቅዱስ ሰይፍ ያረፈበት ሰው ይቅርታ ጠይቆ ይመለሳል እንጂ ስልጣኑን ከተገፈፈ በኋላ አጸፋ አያወግዝም። ይሄ አይን አውጣነት ነው። ይሄን ሲያደርጉ ኖረዋል ሌሎቹም እናውቃለን። ይሄ ፖለቲከኛነት ነው እንጂ ሃይማኖትነት አይደለም። ሃይማኖት ቢኖር ኖሮ በውግዘት ውስጥ ያለ ሰው መልሶ አያወግዝም። ሄዶ ይቅርታ ጠይቆ ጉዳዩን ግን በቤተክርስቲያን ጥላ ስር ጉዳዩን ያስፈጽማል። ክህነትን ተረማምዶ ለዘር ጣዖት የሚሰራ ሰው ክህነትን አያውቅም፣ ውግዘትን አያውቅም፣ በመንፈስ ቅዱስ አያምንም። ጴጥሮስ በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል። በአፈ ኢየሱስ ክርስቶስ በአፈ መለኮት የተነገረውን ነገር የረገጡና ለፖለቲካ የሚሰሩ ሰዎችን ካህን ናቸው ብሎ መስቀል የሚሳለም የግሪክ ልብስ ስለለበሱ ወይ ቆብ ስላደረጉ ወይ መስቀል ስለያዙ የምዕመናንን ነፍስ ባይገሉ ይሻላል። እነሱን የሚከተሉ ሰዎች ደግሞ ከዘር በላይ ወጥተው የጥምቀት ዘራቸውን ክርስቶስን ቢያስቡ ይሻላቸዋል። የቋንቋ ዘራቸውን ሳይሆን የጥምቀት ዘራቸው። አንድ ትንሽ እውነት ይዞ ምንድን ነው ቆሎ ይዞ ወደ አሻሮ መጠጋት አለ። ሁለት በራሳቸው ፈረዱ። እነሱ ሊቃነ ጳጳሳት ናቸው። አህጉረ ስብከቶች አሏቸው። ሁለት ሶስት ውጭ ሀገር ሳይቀር ደርበው የሚሰሩ ናቸው። አሁን አቶ አካለ ወልድ ተብሏል። አቡነ ብለሽ መጥራት አትችይም። አሁን ውግዘት ውስጥ እንዳትገቢ ማለት ነው። ማነው አቶ ተክለ ወልድ ነው የሚባሉት። ቅዱስ ሲኖዶስ የወሰነውን ማንም ሊሽር አይችልም። ስለዚህ እኚህ ሰውዬ ጳጳስ ነበሩ፣ ሀገረ ስብከት ነበራቸው። የኦሮምኛ አብነት ትምህርት ቤት መክፈት ማስተማር የከለከላቸው ሰው ካለ እሳቸው ይመልሱ። ኮሮና የመጣ ጊዜ በቴሌቪዥን አይታችኋል። ብዙ ሰው የተጋለጠው ያኔ ነው። በሁሉም ቋንቋ ነበር የምታስተምረው። ኮሮና በመጣ ጊዜ በብዙ ቋንቋ አስተምራ እንዳውም አፋር ክልል የሆኑ ሰዎች የሆኑ አክራሪዎች ተቆጡ። የሆኑ ጥቂት ሰዎች፣ መንግስትም አይደለም ህዝብም አይደለም፣ ሃይማኖት በብሔር የሚመስላቸው እንዴ በአፋርኛ ለምን ኦርቶዶክስን ያስተምራሉ ብለው የተቆጡም አሉ። ስለዚህ የማታስተምርበት ቋንቋ የለም። ይሄን የሚሉ ሰዎች ሐሰተኞች ናቸው። በእርግጥ የቋንቋ አገልግሎት ጎደሎ ነው። ለምን? ይሄ ታሪካዊ አመጣጥ ነው። ቋንቋ አስፈላጊ ነው። ጉድለት አለ። ታሪካዊ ምክንያት አለው። ቋንቋ ምክንያት አይደለም። በሁለት ነገር ማሳየት እንችላለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለ1600 ዓመት ጳጳስ የምታመጣው ከግብፅ ነው። ግዕዝም አማርኛም ኦሮምኛም ትግርኛም አይናገሩም። ህዝብ ጋር አይሄዱም እኮ ጳጳሱ። ጳጳሱ እኮ ካህን ይሾማሉ፣ ቤተክርስቲያን ይባርካሉ። በአረብኛም ቢባርኩ የተባረከ ነው። በአማርኛም ቢባርኩ የተባረከ ነው። በኦሮምኛም ቢባርኩ የተባረከ ነው። ህዝቡ ጋር ሄዶ የሚያስተምረው ቄስና ወንጌላዊ ነው። ስለዚህ በዛ ዘመን የነበሩ የግዕዝ አዋቂዎች ጋሞም በጋምኛ ነበረ፣ ከሁሉ ነገር ነበረ። አሁን እነዚሁ ዘረኞች ወጣቱ ቋንቋን እንዳይማር የሌላውን እንዳያጠና ፊደል ሳይቀር ተዋግተው ሰው እርስ በርሱ እንዳይግባባ ያደረጉ ራሳቸው ናቸው። ፖሊሲ አድርገው ማለት ነው። አንዱ አንዱን አልፎ እንዳይማማር ያደረጉ ራሳቸው ናቸው። ስለዚህ ቋንቋ ሰበብ ነው፣ መደበቂያ ነው። ዓላማው ሌላ ነው። ለምሳሌ ከራሳቸው ንግግር አንደኛው ከተወገዙት ምን ይል ነበረ? ሌሎቹ በአራት መኪና እየሄዱ በ V8 እየሄዱ ስለ መኪና ነው የሚያወራው፣ ፎቅ አላቸው ይላል። ስለዚህ ይሄ ሰው በእኛ በኦሮሞዎች ይነግዳል እንጂ ጉዳዩ ስልጣን፣ ፍትወት፣ ማርካት እና በድሎት መኖር ነው፣ በድሎት መኖር ነው እንጂ በሀገረ ስብከቱ የኦሮምኛ አብነት ትምህርት ቤት ከፍቶ በኦሮምኛ የሚያስተምሩ ሰዎችን ማሰልጠን ማን ከለከለው? ነውር ነው ይሄ። ይሄ ነውር ነው። የጋሞ አባቶች ድሮ የጻፉትን መጽሐፍና አባባሪ ሌሎቹን ስናይ በግዕዝ ነው የጻፉት። ግዕዝ የቤተክርስቲያን ቋንቋ ነው። እሱን እንዳይማሩ እየተከላከሉ እነሱ በአረብኛ ግን መስጊድ የሚጸልዩ ሰዎች እነዚህ ሰዎች ደግፈው ሰው በቋንቋ መማር መብት አለ፣ ይችላል። አዎ ይችላል፣ መብት ነው። ግን ራስህ በአረብኛ ለምን ተምረህ ትጸልያለህ የሚለው ሰው የለም። እነሱ በሃይማኖታቸው ጸንተዋል። ግን እኛ ቤት መጥተው ለመበጥበጥ የሚፈልጉ የፕሮቴስታንትና የተወሰኑ የአክራሪ ሙስሊሞች፣ የተወሰኑ ጥቂት ለፖለቲካ የሚሰሩ ሰዎች የሚደግፏቸው ናቸው። ከበሮ ይዘው ሞንታርቦ ይዘው ሲቀበሏቸው የነበሩ በጣም አስቂኝ የሆኑ የሌላ ሃይማኖት ሰዎችም ታይተዋል። ሌሎቹ ኦርቶዶክስ ወጣቶች ደግሞ በእውነትም ቋንቋ ሳይችሉ ላለፉት 30 ዓመታት ከሌላ ቋንቋ ስለተለዩ በቋንቋቸው ወንጌል መስማት አለባቸው። ለዚህ ደግሞ ሊቀ ጳጳሱ በየቤታቸው እየዞረ ያስተምራቸው፣ መምህር ነው የሚልክላቸው። መምህር ለመላክ ግን የግድ ያልበቃ፣ በምንኩስና ያልኖረ፣ በኮታ ለመሾም ሚስት የፈታ ሰው ሰብስቦ እንደው ምን አይነት ነውር እንደሆነ! ይሄ ነውር ስለሆነ እኮ ነው ቅዱስ ሲኖዶስ ያወገዘው። ከዛ በኋላ እነዚህ ሰዎች እምነት የጣሉ ይመስል ውግዘትን ተረማምደው ይቅርታ እንደመጠየቅና እንደመመለስ ፖለቲካን ተገን አድርገው አወገዝን ሲሉ ትንሽ እንኳን ቅር አይላቸው። አቶ እንዴት ማውገዝ ይችላል? በምን ስልጣኑ? ክህነት የለም። ክህነት እኮ ነው የሚያወግዘው። ይሄ እኮ የፖለቲካ እንትን አይደለም፣ ውግዘት አይደለም። እና ከቋንቋ ጋር ምንም አይገናኝም። ቋንቋ ያስፈልጋል። እኔም አውቃለሁ። ወለጋ ሄጄ አንድ ቤተሰብ እራት ልበላ ማታ ለአገልግሎት መሽቶብኝ ሆቴል ሲዘጋ እንደምን አመሻችሁ ስል በኦሮምኛ ነው የመለሱልኝ። እንዴ እመቤታችንን ስዕል አየው። ያው እኔ መሀል ስላደግኩ በደንብ አላወቅኩም እንደዛ አይነት ችግር መኖሩ። ንስሐ እንዴት ነው የምትገቡት? ኦሮምኛ የሚናገር ካህን አለ ወይ ብዬ ጠየቅኩ። ነበሩ። አሁን ግን ያው ስላሳደዷቸው ሄደዋል። መቼስ ብዙዎቹ ሄደዋል። ኦሮምኛ የሚችሉትም የሉም፣ ጥቂቶች ናቸው። እሱ በጣም ፈታኝ ነው ብለውኛል። ያሳዝናል፣ ልብ ያደማል። አዎ እሱ መፍታት አለብን። ይሄ የቤተክርስቲያን በሩጫ የምትሰራው ነው። ችግሩ ካህን እንደ ዩኒቨርሲቲ ማነው እንደ አንደኛ ደረጃ ትምህርት ቤት ወዲያው የምናፈራው አይደለም። በትምህርት ትምህርት አለ፣ ፈጽሞ ማመን መኖር አለበት። በዛ ህይወት መገኘት አለበት። በድንግልና በምንኩስና መኖር አለበት። ለአባትነት፣ ለትልቅ አባትነት፣ ለመምህርነት ትዳር መመስረት አለበት። ወይንም ለብቻ በቃ ህገ እግዚአብሔርን አክብሮ ነው። ይሄ overnight ፖለቲካው ቋንቋ ስለቀየረ አብሮ ለመቀየር ያስቸግራል። ይሄን ሳያውቁ ቀርተው አይደለም። ይሄ የኢትዮጵያን ቤተክርስቲያን የማዳከም የዛ ያኔ አድዋ ላይ የቆሰሉ ሰዎች የላኳቸው brainwash ያደረጓቸው መሪዎች እና በዘር ፖለቲካ ደዌ የታመሙ ሰዎች ፕሮጀክት ነው ይሄ። ያውቃሉ። በአንድ ሌሊት ካህን ማፍራት እንደማይቻል ያውቃሉ። ትምህርት ቤት እንዲከፈት የሄድኩበት ቦታ አለኝ። ወደ ምዕራብ ኢትዮጵያ አብነት ትምህርት ቤት በተለያየ ቋንቋ ማለት ነው። በቤንች፣ በኦሮምኛ እንደዚህ ብዙ ብሔረሰቦች ያሉበት ቦታ ለመክፈት ሄደን የመኪና አደጋ ሁሉ ደርሶብን ያውቃል እዛ ውስጥ ስንንከራተት። እና እነዚህ ሰዎች ለፖለቲካ ነው የሚሰሩት ብዬ ነው እኔ እማምነው። ህዝቡን mobilize ለማድረግ፣ ለማንቀሳቀስ ስሜት የሚኮረኩሩ ቃላትን መጠቀም የፖለቲካ ጠባይ ነው። እነዚህ አሁን የተወገዙ ሰዎች እሱን ነው እያሳዩ ያሉት። ታቦት አቁመው የሚያወሩ ስለ ዘር ነው፣ የሚያወሩ ስለ ጥላቻ ነው። ተወግዘው እንኳን መስቀል ይዛሉ። ምንም ሀፍረት የሚባል የላቸው። እነዚህ ንስሐ ገብተው ወደ እናታቸው ተመልሰው ያሳሳቱትን ህዝብ ይቅርታ ጠይቀው ብዙ የኦሮምኛ ትምህርት ቤት ከፍተው ሰውን ቶሎ ቢያገለግሉ ይሻላል ከሚቀነሱብን ማለት ነው። ክፉም ከሚጨምሩ እነሱም ከሚቀነሱ፣ ከመንገድ አምጥተው ከሚጨምሩ እነሱም ከሚቀነሱ ውግዘቱን አንሱልን ብለው ተመልሰው ይቅርታ ጠይቀው እንደራደር ግን አይሰራም። በሃይማኖት ድርድር የለም። ይሄ ፖለቲካ አይደለም። የፖለቲካ ቁማርተኞች ግን ይሄም ቁማር ስለሚመስላቸው ተደራደሩ ሊሉ ይችላሉ። ህፍረት የሚባል ነገር የለም መቼስ። በእግዚአብሔር ሕግ መደራደር የለም። ዶግማ በድርድር ቢሆን ኖሮ ሰማዕታት ባልተፈጠሩ ነበረ። እየተደራደሩ ይኖሩ ነበረ። ስንክሳር ባልተጻፈ ነበረ። ይሄ ኦርቶዶክስ ነው። ሶዶሙንም መቀየሩንም ቦምብ መስራቱንም እየፈቀደ ዓለምን መከራ የሚያሳይ እምነት አይደለም። ይሄ በእግዚአብሔር ሕግ ለመኖር እግዚአብሔር ለሰው ልጆች የሰጠና አባቶች በተጋድሎ የጠበቁት ነው እንጂ ዘመን ተቀየረ ተብሎ ዘመን የወደደውን ነው የሚባለው፣ ንጉሥ የወደደውን ዘመን የደገፈውን ሁሉ እየተከተልን መሄድ አንችልም። ለዚህ ነው ሰማዕታት የሚያስፈልጉት። ምስክርነት ያስፈልጋል ለክርስቶስ። እኔ ጠመንጃ አለኝ፣ እኔ ሁሉ ነገር አለኝ፣ አደገኛ ነው፣ ከኔ ጋር አትቀልዱ፣ ምላችሁን አድርጉ ምናምን ማለት ሁሉ ተጀምሯል። አሁን በጣም የሚገርም ነገር ነው። እንዴ ለእኛ እኮ ከሞት ወዲያ ማዶም ሀገር አለን እኮ። ክርስቶስን ትተን እኮ በሰላም መኖር፣ ክርስቶስ የሌለበት ሰላም አንፈልግም። ክርስቶስን የተወ ረጅም ዕድሜም አንፈልግም። ምክንያቱም የዘላለም ሕይወት ስለሚያሳጣ። እና ማስፈራራት ቢተዉ ጥሩ ነው። ደግሞ ማስፈራራት ቢተዉ አንዱ ሰው አንድ አሁን የተሾሙ ሰውዬ አብረን ሰርተናል። የኦሮምኛ አገልግሎት ላይ አብረን ሰርተናል። የማይገባ ሕጉ የማይፈቅደውን ነገር ስለሰሩ እኔ በዛ ወቅት አለቃቸው ስለነበርኩ ኮንትራታቸው እንዲቋረጥ፣ በኮንትራት ነው የተቀጠሩት እዛ ቦታ አረኩ። ለሰው ነግሬ አላቅም እስከዛሬ። ከዛ ቦታ ሲሄዱ ያሉኝ ወደፊት ለምነህ ትመልሰኛለህ፣ ያለበለዚያ ቄሮ ይዤ መጥቼ ከዚህ office ውስጥ ወረውርሃለሁ ነው ያሉኝ። አሁን ተሹሞ ሳያቸው እውነቱም አጃቢ ደግሞ ተበጅቶላቸው ጠመንጃ የታጠቀ ሰራዊት ብልጽግና እንደሰጣቸው ሳይ እውነትም በጠመንጃ እንደሚወረውሩኝና ከረጅም ጊዜ በፊት ያቀዱት እንደሆነ ገባኝ። ከ3 ዓመት በፊት ነው እንዲህ ያሉኝ። አሁን ወለጋ ሄደው የሊቀ ጳጳሱን መንበር ሰብረው ወርውረዋል። የዛሬ 3 ዓመት ነው እንዲህ ያሉኝ። አሁን ገባኝ፣ አሁን ገባኝ። ስለዚህ የቆየ የታቀደ ፖለቲካው ከጀርባ ያለ በጠመንጃ የሚያጅበው ዶግማ ትታችሁ እኔ በምላችሁ ልክ ተደራደሩ የሚል መሪ ያለበት ሁኔታ ውስጥ ነው የተገኘ ነው ማለት ነው። ይሄ የሌላም ዓለም ሆኗል። በእርግጥ በኢትዮጵያ ሳይሆን በጀርመን ሂትለር የቀደመውን ፕሮቴስታንት አይሁድንም ፖላንድንም እዛ ዙሪያ ያሉትንም ሀገሮች ፕሮቴስታንት እስከሆኑ ድረስ በአንድ church ይገለገሉ ነበረ። ግን አርያን የሚባለውን ዘር ለመፍጠር ሲፈልግ፣ ጀርመንን ለብቻ ለማድረግ ሲፈልግ ቤተክርስቲያን አስተሳስራ ስላስቸገረችው እነ ሙለር የሚባሉትን ካድሬዎች መርጦ German Christianity የሚባል፣ የጀርመን ክርስትና የሚባል፣ ከቀደመው ፕሮቴስታንት የተለየ መጽሐፍ ቅዱስ edit የሚያደርግ፣ የሚቀይር፣ መጽሐፍ ቅዱስን ብሉይ ኪዳንን የሚያጠፋ ሃይማኖት ፈጥሮ ነበረ። ኢየሱስ ራሱ አይሁዳዊ ሳይሆን በገሊላ የተወለደ የአርያን ዘር ነው ብሎ አስተምሮ ነበረ። ይሄን የተቃወሙ እነ ቦንሆፈር የሚባሉ የፕሮቴስታንት ፓስተሮች ተገለዋል፣ ሰማዕት ሆነዋል። ይህን ተቃውሞ የሂትለር ሐሳብ የተሸነፈው ፓርቲው ሲሸነፍ ነው። ፓርቲው እያለ የጀርመን Christianity የተባለው ከቀደመው ፕሮቴስታንት፣ ከቀዳሚው ፕሮቴስታንት፣ እነሱ ኦርቶዶክስ የሚሉት ማለት ነው፣ የድሮ ፕሮቴስታንት፣ ከዛ የተለየው አዲሱ ሃይማኖት ሂትለር እስኪገደል ጸንቶ ኖሮ ነበረ። እንዲህ አይነት በፖለቲካ የሚፈጠሩ ቡድኖች ከፖለቲካው ጋር ነው የሚያልፉት። ፖለቲካው ንስሐ ገብቶ ካልታረመ በስተቀር ይቀጥላሉ። ክህነት ሳይኖራቸው በጠመንጃ ታጅበው፣ ክህነት ሳይኖራቸው እያጠመቁ፣ ክህነት ሳይኖራቸው እየቀደሱ ሰውን ወደ ሞት ያግዙታል። የተወገዘ ቀዳሽ፣ የተወገዘ አጥማቂ ልጅነት አያሰጥም፣ ቅዱስ ቁርባኑን አይለውጥም። Ijoolleen Oromoo kana beekuu qabdi. Cuuphaan nama akkanarraa argatan ilmummaa Waaqaa namaa hin kennu. ሰው ይሄን ማወቅ አለበት። ይሄ ስለ ነፍስ ነው። ይሄ ስለ ዘር አይደለም። ስለ ነፍሳችን፣ ስለ ዘላለም ህይወታችን ነው። ወደ ተራ ቋንቋና ወደ ጊዜያዊ እልህ፣ ወደ እልህ፣ ወደ መሸናነፍ መሄድ እኔ ልብለጥ እኔ ልበጥ አይደለም። ይሄ የነፍስ ጉዳይ ነው። ይሄ የዘላለም ህይወት ጉዳይ ነው። ይሄ ስለሚያልፍ ፖለቲካ፣ ስለሚያልፍ ትርክት፣ በወንድና በሴት ሩካቤ ስለሚገኝ የስጋ ልደታችን ብለን የምንቀልድበት አይደለም። ይሄ የነፍስ ጉዳይ ነው። ኦሮሚያ ውስጥ ያሉ አገልጋዮች 70% በኦሮምኛ ነው የሚናገሩት። የፖለቲካ ፈጠራ ነው። ኦሮምኛ ችሎ ሲያስተምር ካገኙ ይሄ ሰውዬ ኦሮምኛ ይችላል እንጂ ኦሮሞ አይደለም ብለው አባረውብናል መምህራን ከጅማ። ስለዚህ ዘር ነው፣ ቋንቋ አይደለም። ቋንቋ አይደለም። ይሄ ናዚዝም ነው። ኦሮምኛ ይችላል እንጂ ኦሮሞ አይደለም ብለው እንዲህ አይነት ሃይማኖት ቋንቋ የለም። ክርስቶስ ኦሮሞ ነው። ሐዋርያት ኦሮሞ ናቸው፣ አማሮች ናቸው፣ ትግሬዎች ናቸው። ይሄ ናዚዝም ነው። በጣም አደገኛ ነው። እና ኦርቶዶክሳውያን የጥምቀት ልጆች ራሳቸውን ከፖለቲካ በላይ ከፍ አድርገው የክርስቶስ ልጅነታቸውን የሚመሰክሩበት የፈተና ዘመን ነው። ፖለቲካውን ልንቀድሰው እንጂ ፖለቲካውን ልናመልከው አይገባም። እናንተ ጨው ናችሁ፣ እናንተ ብርሃን ናችሁ ስለተባልን ማለት ነው። ፖለቲካው የእኛን ዶግማ፣ የእኛን እሴት፣ የእኛን ቀኖና ከተቃወመ ጠላታችን ነው። ለምን? በነፍስ ሊገለን የተነሳ ስለሆነ፣ ከክርስቶስ ሊለየን፣ ከእውነተኛ ክህነት፣ ከእውነተኛ ሲኖዶስ ሊለየን የተነሳ ስለሆነ ጠላታችን ይሆናል። የነፍሳችን ጠላት። በስጋ ሊገለን ይችላል። በስጋ መገደሉን አንፈራም። የምንፈራው አሳስቶ ከክርስቶስ እንዳይለየን ነው። አሁን ብዙዎች ተለይቷል። የተወገዘ ሰው እያጨበጨቡ ሲቀበሉ አይተናል። ሃይማኖታቸውን ያላወቁ፣ ሚስጥረ ክህነትን በትክክል ያላወቁ፣ ትምህርተ ውግዘትን ያላወቁ፣ ክብረ ክህነትን ያላወቁ፣ የሐዋርያዊ የቅብብሎሽ የክህነት ተዋረድ መበጠስ እንደሌለበት በቂ ትምህርት ያልተሰጣቸው ወገኖች ክህነት ለሌለው ሰው ምልክቱን ስላረገ አጨብጭበው ተቀብለዋል። ምልክቱስ ማስወለቅ ከውግዘት ቀጥሎ የመንግስት ነበረ፣ ህገወጥ ነው። የእኔም ምልክት ሰው እንኳን መዝሙሬ ወይንም ዘፈኔ የኔ property right ነው ብሎ ይከስ የለ እንደ? የ2000 ዓመት የክህነት መንገድን የኔ ልብስ ነው፣ የኔ ምልክት ነው፣ አቁሙልኝ ብላለች። አስቁሞ ነው ታረቁም ወይንም ተወያዩ ማለት። አስቀጥሎ በጠመንጃ እያስፈጸመ ተደራደሩ ማለት already ሾም ያለው እንደማለት ነው። ስለዚህ ለእኔ እነዚህ የክርስቶስ ካህናት ሳይሆኑ አዲሱ ሃይማኖት፣ ፖለቲካ የፈጠረው የአዲሱ ሃይማኖት ካህናት ናቸው ብዬ ነው የማስበው። በጠመንጃና በዘር ነው የሚያምኑት።
በመሰረቱ አጀንዳ መስጠት ነው የሞከሩት። እኔ እሳቸውም ብሆን ይሄንን መግለጫ አልሰጥም ነበር። የማደርገው ውግዘቱን ተቀብዬ እስክትጨርሱ ድረስ ይሄን ልብስ መልበስ አትችሉም፣ ይሄን መስቀል መያዝ አትችሉም፣ እናታችሁ አውግዛችኋለች እልና ነው መጀመሪያ። እሱን ካልኩ በኋላ የቋንቋ ችግር ከሆነ ቅዱስ ሲኖዶሱን ጥያቄ አቀርባለሁ። የእናንተ ውግዘት አስከብሬያለሁ፣ ቤተክርስቲያን እንድትከበር አድርጌያለሁ። ነገር ግን የቋንቋና የአገልግሎት ችግር አለ፣ እሱ ሰበብ አድርገው ነው የወጡትና ለሱ ምን መፍትሄ ያላችሁ ብዬ ቅዱስ ሲኖዶስን አፋጥጣለሁ። ማስረጃቸውን ያቅርቡ እየሰሩ መሆናቸው እውነተኛው ቅዱስ ሲኖዶስ ማለት ነው፣ የፖለቲካ ሰራሹ ሳይሆን። ጠቅላይ ሚኒስትሩ ማድረግ የፈለገው እነሱ ያቀረቡትን ምክንያት አጽድቆ ከዛ በኋላ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሳይሆን የዓለም ኦርቶዶክሳውያን ሁሉ የሚመሩበትን ትውፊት አፍርሶ እንደ ፖለቲካ ተደራደሩ ነው ያለው። ያን ሊያጸና ነው የመጣው። ጭብጡ ጠቅላይ ሚኒስትር መሆን የነበረበት፣ መጥቶ መናገር የነበረበት በአሁኑ ጊዜ በኦርቶዶክሳውያን ላይ ስደት፣ ሞት፣ መፈናቀል፣ ጦርነት፣ እልቂት አለ በወለጋ፣ በቤኒሻንጉል። ይሄን ደግሞ ያስከተለው የዘር ህገ መንግስት አለ፣ አንድነትን የሚከፋፍል። ይሄን ደግሞ የሚያስፈጽሙ ተቋማት ተፈጥረዋል። በዚህ ምክንያት የተጎዱ ሰዎች መልሰው መቋቋም፣ ካሳ፣ ጎጂዎች መቀጣት አለባቸው። ስለሱ ሳያወራ የሚያወራው ስለ ቋንቋ ነው። ተመልከቱ፣ ከሰው በላይ ያወጣል። ከሰው በላይ፣ ከሰው ልጅ ክብር በላይ ስለ ስደት፣ ስለ ሞት፣ ስለ ካሳ፣ ስለ መፈናቀልና ስለ መመለስ፣ ስለ ፍቅርና ስለ አንድነት አውርቷል። ቀላል ነው ያለበት ምክንያት ምንድን ነው? እኔ የሾምኳችሁን፣ እኔ ከኋላ የምረዳቸውን፣ እኔ በጠመንጃ የምጠብቃቸውን ከተቀበላችሁ ለእኔ ፓርቲ እቅድ የተመቸ ስለሚሆን ቀላል ነው። እምቢ ብትሉ ግን አደጋ አለ ነው message ኡ። Message ኡ እሱ ነው። ለእኔ እንደሱ ነው የተረዳሁት። ሁለተኛው መልእክቱ የእሳቸው ሐዋርያዊ ቀኖና ትውፊትና ሕገ ቤተክርስቲያንን ለድርድር አቅርቡ ነው ሁለተኛው መልእክት። Dogmatic አትሁኑ፣ እንደ ምዕራባውያን ሊበራል ሁኑ፣ በየጊዜው መጽሐፍ ቅዱስ እንደፈለጋችሁ አድርጉ። እኛ አይደለንም፣ ኦርቶዶክስ ነን። 2000 ዓመት አንድ ቃል አልቀነስንም፣ አንድ ቃል አልቀየርንም፣ አልጨመርንም። ማብራራት ብቻ ነው። ሰው ሲቸገር ማብራራት፣ ሊቃውንቱ ያብራሩታል እንጂ የቀየሩት የጨመሩት የለም የለም። እሱን ቀይሩ ነው የሚለን። ሁለት ሶስተኛ የሚለን ምንድን ነው? የእናንተ ውግዘት ዋጋ ስለሌለው የህግ ትርጉም አልሰጠውም፣ ህጋዊ ሰውነታችሁን አልቀበልም እያለን ነው። አጋለጣቸው፣ ከኋላ እንዳሉ አጋለጣቸው። በንግግራቸው ራሳቸውን አሳጡ ማለት ነው። እንዴት በይ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ፖለቲካ የሚደራደሩበት ሳይሆን ፖለቲካ ማነው ዶግማ ቀኖና ያላት ናት። እንኳን የኢትዮጵያ ኦርቶዶክስ ቤተክርስቲያን የግብፅም የህንድም ሌሎች ኦርቶዶክሳውያን ይሄን እንቅስቃሴ አውግዘዋል። ራሳቸውን ያሳጡት ይመስለኛል። ከኋላ እንዳሉበት የሚያሳውቅ ይመስላል። ለምንድን ነው እንደዛ ምለው? ተደራደሩ ነው የሚሉት። ድርድር ለሊበራሊዝም፣ ለሊበራል ለሆነ ቋሚ ዘለቄታዊ ዶግማዊ የሆነ እውነት የሌለው ሰው ሲሆን ልስጥህና ስጠኝ ነው። ድርድር ማለት እሱ ነው። በእግዚአብሔር ሕግ ላይ ድርድር የለም። የሰጧቸው ምሳሌዎች ሁሉ ስህተት ናቸው። ውጪ የተሾሙ ሰዎች መጥተው ተቀላቅለዋል አሉ። አያቸው አብረው ቀምረው እንደሆነ ይህም አንድ የሚያጋልጥና በጣም ደስ የማይል ነገር ነው። ውጪ ተገፍተው የሄዱት ፓትርያርኩ ሄደዋል። የላካቸው ደግሞ ፖለቲካ ነው። አሁን እኮ የትም ያልሄዱ እዚሁ ወሊሶ ሄደው ምንም ያልሆኑ ቋንቋን ሰበብ አድርገው የተሿሿሙ ሰዎች ናቸው። ይህን ደግሞ ቅዱስ ሲኖዶስ አወገዘ። ውግዘት ማለት ክህነት መቀማት ማለት ነው። በእውነት ለኦሮምኛ ተናጋሪው ማህበረሰብ ነፍስ ካሰቡ ከቋንቋ የበለጠ ክህነት ነው የሚያገለግላቸው። በምንም ቋንቋ ተሰባብረው ካወቁ ልጅነት ማግኘት፣ መቁረብ፣ መካን፣ በተክሊል መጋባት፣ ሚስጥረ ክህነት እና ሚስጥራትን መፈጸም ነው የሚያስፈልገው። ፖለቲካ ለፖለቲካ ጥቅም ተብሎ ለነፍስ የተሰጠን ክህነት የሆነ ዞን ውስጥ አሰጥቶ በጠመንጃ ጠብቆ በጠመንጃ እየመደቡ ተደራደሩ። ምን እንደራደራለን? ነቅለው እያባረሩ እኮ ነው። አቡነ እስጢፋኖስን አሰሯቸው። የወለጋውን አባት መንበረ ጵጵስና ሰበሩ። አሁን እያስፈራሩ ነው። ወደ ምስራቅ ሐረርጌ የሆነ ምን ያልበዛ እርምጃ እንወስዳለን፣ እኛ የሾምነውን ተቀበሉ። ተመልከቱ፣ ደውሉና ጠይቁ። እነዚህ ሰዎች የተመደቡበት ቦታ ሁሉ የመንግስት መዋቅር በግዴታ ተቀበሉ እያለ እያስፈራራ ነው። እሳቸው ራሳቸውን በጣም እግዚአብሔር ይመስገን መንፈስ ቅዱስ አንዳንዴ ለተዘናጋ ሰው እንደዚህ ያበራለታል። የተዘናጋ ሰው ሁሉ እሳቸው የሌሉበት የመሰለው ሰው ሁሉ ትላንት ማታ አወቀው በደንብ።
በደንብ አወቁ። እነዚህም በጠመንጃ እየጠበቀ ህጋውያኑን ሂዱና ተደራደሩ ማለቱ እኩል ናችሁ እያለን ነው አብይ አህመድ። ግልጽ ነው። ህገ መንግስታዊ መብታቸውን እኮ ነው ያለው። ህገ መንግስት በጣም ያሳዝናል። ህገ መንግስታዊ መብት የሚባለው ነገር ነው። እኛ እያወራን ያለው በሃይማኖት ቋንቋ ነው። መብታቸው ነው ሰዎች በቋንቋቸው መማር። ሲኖዶስ መፍጠር ግን መብታቸው አይደለም። አዲስ ሃይማኖት መፍጠር መብታቸው ነው። በነበረው ሃይማኖት ስም የዘር ሲኖዶስ መፍጠር ግን መብታቸው አይደለም። ኦርቶዶክሳዊነት አይደለም። የተወገዘ አቶ ተሰብስቦ ሲኖዶስ አይሆንም፣ አይሆንም። ይሄን ጠቅላይ ሚኒስትሩ ያውቁታል። ኦርቶዶክስ ባይሆኑ እንኳ ቢጠሏት እንኳ አልጠላም አሉ፣ ይጠሏታል፣ ይጠሏታል። ይሄ ሁሉ ሰው ሲያልቅ ያልተናገሩት ለዛ ነው። ሲፈናቀሉ የማያቋቁሙት ለዛ ነው። አዎ ከስልጣን ውስጥ አርሞ የሚያጠፉት ለዛ ነው። Data ማምጣት ይቻላል። ኦርቶዶክስ 50% ነው ስልጣን ላይ ያለው፣ እንደ ቁጥሩ ነው። ፓርቲያቸውን ይመልከቱ። ብልጽግና ስንት ሰው ነው ኦርቶዶክስ? የለም። ይህም በአፍ ማስመሰል በተግባር ተግባር ስለሚመሰክር ማለት ነው። ጭብጡ የተናገሩት ቀኖናችሁን ትታችሁ ለእኔ ፓርቲ የሚስማማ እምነት ፍጠሩ፣ ተደራደሩ ነው። አለቀ። አሁንም ከጨረሱ በኋላ ጠቅላይ ሚኒስትራችን ማድረግ የሚችሉት መከልከል ይችላሉ። እንደ ወያኔ ባለመከልከላቸው ይመሰገናሉ። ግን አስታረቅኩ ቢተውት ይሻላል፣ ቢተውት ይሻላል። የምናቅ እናውቃለን። ጥሩ ፖለቲካ ሰርተውበታል፣ ጠቅሞናል። በእርግጥ አንድ መሆናችን ግን እሱን እየደጋገሙ ሰብስቦ ማጥፋት ነው፣ በትኖ መተው ሳይሻል አይቀርም። ሰብስቦ ማጥፋት ነው አሁን የያዙት። ሰው ሲሞት አይናገሩ፣ ሲፈናቀል አይናገሩ፣ ሲታረድ አይናገሩ። ሻሸመኔ ሲቃጠል ኦርቶዶክስ ብቻ ተመርጦ ነው የተቃጠለው። እንዴ በእሳቸው መንግስት ነው የሚሆነው። ኮፈሌ 100 ባነው ቆሬ የሚባለው 100% ሲያጸዱ ዝም ነው ያሉት። የታለ የተናገሩት? እንዴ እኛ ተግባር ነው የምናየው፣ አፍ አናይም፣ አፍ አናይም፣ አናይም። አፍ ያየንበት ጊዜ አልፏል። ተግባር ተግባር ተግባር። እስቲ የሞቱት እስቲ የሞቱት ገዳዮች እስቲ ይከሰሱ፣ የተፈናቀሉት እስቲ ይመለሱ። ሀገር የመቀየር አዲስ ኦርቶዶክስ የሌለበት ሀገር የመፍጠር አጀንዳቸውን እየገፉ ነው ማለት ነው። ስለዚህ ይሄ ወደ ሲቪል ጦርነት ወደ ግጭት እስካሁን ባለፉት 5 ዓመታት አሁን ኦሮሙማ የሚባል ልሂቃን ፖለቲከኞች የፈጠሩት አንድ ሃይማኖት አለ፣ ከሃይማኖት ሁሉ ይበልጣል ብሎ አቶ ሽመልስ የነገረን የዛ ካህናት ናቸው። ይሄ ለህዝብ አደገኛ ነው፣ በነፍስ ይገላል። እግዚአብሔር በቸርነቱ ልቦናቸውን መልሶ ከፖለቲካ በላይ ሆነው ከዘረኝነት ነፃ ወጥተው መጥተው እንደቀደመው አባቶቻችን ተብለው ጉልበታቸውን ስመን በመስቀላቸው ተባርከን ቤተክርስቲያናችንን ጠብቀን ሀገራችን በአንድነት እንድንኖር ጸልየን ፖለቲከኞችና ዘረኞች አብደው ሀገር ቢካፈሉ እንኳን ክህነት ሳይበጠስ በየሰፈራችን ከክርስቶስ ጋር ኖረን መንግስተ ሰማያት መልሰን የምንገናኝ አድርገን ብዬ አስባለሁ። በደካማ የምእመን አንደበቴ እሱን እናገራለሁ። እግዚአብሔር ይስጥልኝ።